ጤና ይስጥልን የኢትዮ ሼፍ ቤተሰቦች፣ እንደምን ሰንብታችኋል? እንደምን ከረማችሁ? እንግዲህ እንደተለመደው ዛሬም ሌላ ምግብ ይዤላችሁ ቀርቤያለሁ። እንግዲህ በዚህ site ላይ የገባችሁ በዩቲዩብ ቻናል የተከታተላችሁ ባለሙያ እንደሆናችሁ ተስፋ አደርጋለሁ። ዛሬ ደግሞ አንድ የምግብ አሰራር ይዤላችሁ ቀርቤያለሁ ማለት ነው። የዚህ ምግቦች አሰራር በአጠቃላይ እንግዲህ በዩቲዩብ ቻናላችን ላይ ቤተሰብ ከሆናችሁ፣ subscribe ካደረጋችሁ፣ እንዲሁ ደግሞ የደወል ምልክቱን ስትጭኑ በየጊዜው አዲስ ምግቦችን እናንተ እናደርሳለን ማለት ነው። እንዲሁ ደግሞ www.ethiochef.com ብላችሁ ስትገቡ ደግሞ በዚህ site ኣችን ላይ ደግሞ የምግብ አሰራሩን በሙሉ በጽሁፍና በቪዲዮ ተዘጋጅቶላችኋል። እሱንም መከታተል ትችላላችሁ። እንዲሁም application ኑን በማውረድ ኢትዮ ሼፍ application እንግዲህ ከ Google Play ወይ ከ App Store ላይ በማውረድ እንግዲህ በዚህም application መጠቀም ትችላላችሁ ማለት ነው። በሶስት አማራጭ እናንተ እየደረስን ነው። እንግዲህ ሙያ ቤታችሁ እየደረሰላችሁ ነው ያለው እና ዛሬም ደግሞ አንድ ዶሮ አጠባበስ አሳያችኋለሁ። ዶሮ እንግዲህ እኛ የተለመደው በወጥ መስራት ወይ ደግሞ ከግፋ ቢል ሌላ አልጫና ቀይ ከማድረግ ውጭ ምን ብዙ አሰራር የለንም። ግን ዛሬ ግን የዶሮ መላላጫን በመጠቀም ምግብ አሳያችኋለሁ። የዶሮ መላላጫው እንግዲህ ታጥቦ በዚህ መልክ ተዘጋጅቷል፣ ተከትፏል ማለት ነው። እንዲሁም ለሱ ማጣፈጫ የሚሆን ነጭ ሽንኩርት፣ ቁንዶ በርበሬና ጨው ተዘጋጅቶላችኋል። እንዲሁም ደግሞ ሶስት እንቁላል ለዚህ ምግብ ስራ እጠቀማለሁ። አንድ የቡና ሲኒ የበቆሎ ዱቄት ያስፈልገኛል። እንዲሁም ደግሞ ጦስኝ እጠቀማለሁ። ለመጥበሻ ደግሞ የሚሆን ደግሞ ዘይት እጠቀማለሁ ማለት ነው። እንግዲህ አሰራሩን ትመለከታላችሁ። ቀጥታ እንግዲህ ወደ አሰራሩ እንገባለን። ወደ አሰራሩ ስንገባ እንግዲህ በመጀመሪያ የዶሮ ስጋውን እንግዲህ እንደምትመለከቱት በደንብ አንድ የሾርባ ማንኪያ በዛ አድርገን ነጭ ሽንኩርት እንጨምርበታለን። ነጭ ሽንኩርት ጨምረን በደንብ አድርገን እናዋህደዋለን። ነጭ ሽንኩርቱ የዶሮውን ቃና ጥሩ ስለሚያደርግላችሁ ነው። እንዲሁ ደግሞ እንደዚህ ቁርጣሪ አድርጋችሁ ጦስኝ ካደረጋችሁ እያሻችሁ በእጃችሁ ታሸ ጦስኝ እዚህ ላይ ይገባል። ይህም ጥሩ ቃና እንዲያገኝ ያደርገዋል። ያ ደግሞ ቁንዶ በርበሬ እንጨምራለን። ጨው እናደርግበታለን። እንዲሁም ደግሞ ሎሚ እጠቀማለሁ። አንዳንድ የገቡ ፍሬዎችን እናወጣለን። ሎሚ መጭመቂያ ካላችሁ በሎሚ መጭመቂያ መጭመቅ ይቻላል። በዚህ መልክ እንግዲህ መጀመሪያው ስራ እንደምትመለከቱት በዚህ መልክ ዶሮው ተለውሷል ማለት ነው። የሚቀጥለው ስራችን የሚሆነው እንቁላሉን መጨመር ነው። ሁለት ሳህን እናዘጋጃለን። ችን ካጠብን እናጸዳለን። አስኳሉን ከውሃ እንለያለን። ቀስ ብላችሁ እንደዚህ ስታደርጉት አስኳሉን መለየት ይቻላል። እዚህ አስኳሉ ይገባል። ካደረጋችሁ በኋላ ማለት ይቻላል። እናደርግና አስኳሉን ከለየን በኋላ መለወስ ነው። እዚህ የሚለወሰው እንቁላሉ ከዶሮ ጋር ይለወሳል። እንዲሁ ደግሞ የተዘጋጀልን የበቆሎ ዱቄት ጨምራለን። ይህም እዚህ ገብቶ በደንብ አድርጎ እንለውሰዋለን ማለት ነው። አንድ የቡና ሲኒ፣ የአበሻ ቡና ሲኒ በቂ ነው። በደንብ ዱቄት መገናኘቱን ካረጋገጣችሁ በኋላ ይህን ወደ ጎን እናደርጋለን። በማስከተል እንግዲህ አካባቢያችን እናጸዳለን። ከጸዳ በኋላ የኛውን እንቁላሉን ትንሽ ጨው አድርገንበት እንመተዋለን። ይህ እንግዲህ በማሽን መምታት ትችላላችሁ፣ በእጃችሁ መምታት ይቻላል ማለት ነው። ሳህኑ አርፎ እንዲቀመጥላችሁ እንደዚህ በማድረግ በደንብ መምታት ነው። በማሽን መምታት ትችላላችሁ ካስፈለገ። ልክ እነዚህ እስከሚፈረፈሩ ድረስ ቀጣይ ስራችን የሚሆነው በደንብ አድርገን እንደዚህ ከመታን በኋላ ታዩታላችሁ። ከተኮረፈረፈ በኋላ ዶሮን እዚህ ላይ እየነከርን በዘይት ጠብሰን እናወጣዋለን ማለት በጣም ቀላል አሰራር ነው። ይህም ደግሞ አንድ የዶሮ አማራጭ ነው። የትም እንዳትሄዱ፣ አብረን እንጠብሳለን። እንግዲህ ተመልካቾቻችን እንደምትመለከቱት በተመታው እንቁላል ላይ እየነከርን የጠበስን እንደዛ ግን ጠብሰዋለን። ትንሽ ትዕግስት ይፈልጋል፣ ብዛት በተለይ ካለው። እንዲህ አድርጋችሁ ቡናማ ቀለም እስኪይዝ ድረስ ጠብሰን እናወጣዋለን ማለት ነው። በእንቁላል የተጠበሰ ዶሮ ማለት ይሄ ነው። በዚህ እንግዲህ ጠብሰን እናውጣውና እንዴት ነው የሚቀርብ ትመለከታላችሁ። አሁን ቡናማ ቀለም ይዝልኛል። ውስጡ በደንብ እስኪበስል ድረስ እያገላበጥኩ አበስለውና አቀርበዋለሁ። ተከታተሉ፣ የትም እንዳትሄዱ። እንግዲህ ቤተሰቦቻችን ያው ዶሮን እንዴት እንደጠበሰ ተመልክታችሁ፣ አሁን ደግሞ እስቲ ከአብሮ የሚሄደውን ሳላድ እሰራላችኋለሁ። በዚህ መልክ እንግዲህ ሳላዱን አዘጋጀላችሁ። ብዙ ጊዜ የጠበሰ ነገር ከድንች ጋር መቅረብ የተለመደው፣ ግን መቅረብ ያለበት ከአትክልት ነገሮች ጋር ቢበላ በጣም ቆንጆ ነው። የቅባት መጠኑ ሊቀንስ ስለሚችል ማለት ነው። አሁን የተከተፈ ቲማቲም አለኝ፣ የፈረንጅ ቃሪያ ከትፌ ያለው፣ cucumber ተልጦ የተከተፈ cucumber አለኝ፣ የሰላጣ ሽንኩርት አዘጋጅቻለሁ፣ እንዲሁም ሰላጣ ቅጠል አለኝ። እነዚህም በሙሉ በአንድ ላይ ቀላቅላቸውና ከጠበሱ ዶሮ ጋር አቀርብላችኋለሁ። እንግዲህ መጀመሪያው cucumber ኡን አደርጋለሁ። ሽንኩርቱን እንደዚህ የለያየው ጨምረዋለሁ። ቲማቲሙ አንድ ላይ ይገባል፣ እንዳለ ይገባል በሙሉ። ሰላጣ ቅጠሉ ይገባል። ከዛ በኋላ መቀላቀል የሚሆነው። እሺ። ከዛ በኋላ አካባቢያችንን ካጸዳን በኋላ ይሄን ወደ ጎን በማድረግ እዚህ ላይ ደግሞ ኮምጣጤ 3 ሾርባ ማንኪያ፣ 3 ሾርባ ማንኪያ ዘይት፣ ፈሳሽ ዘይት፣ እንዲሁም ደግሞ ትንሽ ነጭ ሽንኩርት ታደርጋላችሁ። ቁንዶ በርበሬ፣ ጨው በደንብ አድርገን እናዋህዳለን። ትንሽ ቁንጣሪ ጦስኝ ጨምሩበታላችሁ። ትንሽ ኬቻፕ፣ ግማሽ ሾርባ ማንኪያ ያክል ኬቻፕ ካደረጋችሁ በኋላ አቸቶን እንጨርሳለን። ወደ ሳላዱን እንገለብጣለን። ከዛ እናዋህደዋለን። ሳላዱን ቀላል የሳላድ አሰራር ነው። ይህንን ካረግን በኋላ ከዚህ በኋላ እንግዲህ ማቅረቢያ ሳህናችን ላይ ይህን ሳላድ በአንድ ጎን እናደርገዋለን። በጣም ነው የሚያምር። ብቻው ራሱ ሊበላ የሚችል የሳላድ አይነት ነው። ከተዘጋጀ በኋላ የተጠበሰውን አሳ በጎን እንደረድረዋለን። ማነው ዶሮ፣ አሳ አልኩኝ። ዶሮውን በደንብ አድርገን እዚህ ላይ እንደረድርና ከሳላዱ ጋር ጥሩ ማባያ ይሆናል። በዚህ ስለጠበሰ የዘይት መጠኑ ይቀንስላችኋል። ጥሩ የምግብ ይዘትም ይኖረዋል። እዚህ ጋር ፕሮቲን አለ፣ እዚህ ጋር ቫይታሚን አለ። ስለዚህ አብሮ የሚሄድ ቆንጆ ማባያ ይሆናችኋል ማለት ነው። ይህን እንግዲህ ለቤተሰብ እራት ላይ ቀረብ አድርጋችሁ እንዲህ አይነት ልትመገቡት የምትችሉ የምግብ አይነት ነው። ዶሮን በዚህ መልክ እንግዲህ ጠብሰን ዛሬ ያዘጋጀነው ምግብ እናንተ የምትሞክሩት እንጋብዛችኋለን። ሙሉ አሰራሩ እንግዲህ በኢትዮ ሼፍ website ላይ ታገኙታላችሁ። እንዲሁም ደግሞ ዩቲዩብ ቻናላችን ላይ subscribe ካደረጋችሁ በየጊዜው እነዚህ ምግቦችን የመሳሰሉ ምግቦችን ታገኛላችሁ። እንዲሁም ደግሞ application ኣችንን በማውረድ እንግዲህ እዛ ላይም ሙሉ የምግብ አሰራሮችን ከነዝርዝራቸው የሚገኝ ቪዲዮ ተጭኖ ይጠብቃችኋል። ስለዚህ የእኛ ቤተሰብ ከሆናችሁ ታተርፋላችሁ። ኢትዮ ሼፍ እናንተ ነው። በሌላ ጊዜ ሌላ ምግብ ይዤላችሁ ደግሞ ዳግም እንገናኛለን። ዛሬ ምግብ ተጋበዙልኝ። በሌላ ጊዜ ደግሞ ሌላ ምግብ ይዤላችሁ እንዲሁ ቀርባለሁ። እናንተም የኛ ቤተሰብ በመሆን አጋራችሁን አሳዩን። እንግዲህ ዛሬ የዶሮን ከዚህ salad ጋር ተመገቡ ይጋበዝኳችሁ፣ ሰናበታችኋለሁ። መልካም ጊዜ፣ መልካም ቆይታ። ቻው።